ጉድ ነው። ጭራሽ ሂክማ ለፍቅር ሌላ ፍቅረኛ ይዛላት መጣች። በእነ ቶፊክ የጠላነው ነገር ይኸው ፍቅርም ጋር ሊገባ ነው። እናንተ ሶፊ ጓደኛዋ አይደለች ቶፊክን የቀማቻት? በሉ በሉ በሉ፣ ይሄን ነገር በጊዜ እናጠናቀው ቤተሰብ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። አዳዲስ ነገሮችን ይዤ የመጣሁት በትናንትናው ዕለት አብርሽ፣ ሩታ፣ ዳኒ፣ ጽጌ ኩሪፍቱ ላይ ሄደው እንግዲህ እየቀወጡት ይገኛሉ። በጣም ደስ የሚል ቪዲዮ ነው። የሰው ልጅ ይጣላል፣ መልሶ ይታረቃል። እንደዚህ አይነት life ደግሞ ያሳልፋሉ ማለት ነው። ፍቅር ያሸንፋል ማለት ይሄ ነው። እውነት እኔ በጣም ደስ ብሎኛል። እናንተ አንድ ላይ ሆናችሁ ፈገግ ብላችሁ በማየቴ እጅግ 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 በጣም ተደስቻለሁ። ፍቅራችሁ ብዝት ትርፍርፍ ይበልልኝ፣ ሁሌም አይክፋችሁ። ሩታዬ ግን አልወጣም ከኩሪፍቱ ብላለች። ቢያንስ አንተ በአካውንቴ ብር አስገባልኝ እናንተ ሂድ፣ እኔ ግን ለ20 ምናምን ቀን እዚህ መቆየት እፈልጋለሁ እያለች እያስቸገረችው ነው አብርሽን። እሱን እንግዲህ አብርሽ ተወጣው ማለት ነው። ተወጣው ግን በጣም ደስ ይላል እና ምናልባት ዛሬ ደግሞ በሌላ ቪዲዮ ይመጡልናል ብዬ አስባለሁ። እየተዝናኑ ምናምን እንጠብቃለን በተስፋ። ወደሚቀጥለው ስሄድላችሁ ስለ ፍቅርዬ ነው መናገር የምፈልገው። ፍቅር አዲስ አፍቃሪ ደግሞ መጥቶ አፈቅርሻለሁ፣ ወገቤ ተይዟል፣ ሊቆረጥ ነው፣ ደግፊኝ እያላት ይገኛል። እና እኔ ግን ሂክማ ግን በሰላም ነው? ሂክማዬ በሰላም ነው ወይ? ደህና ነሽ ወይ? ደግ ውለሽ አላደርሽም ወይ? ደግ አልሰነበትሽም ወይ? ሂክማዬ እንዴት ነው? ከፉፉዬ ጋር ትናንትና ተጣላች ብለሽ ዛሬ አዲስ ፍቅረኛ ይዘሽ መተሽ ተረጂው፣ በዚህ ሰዓት ሰው ያስፈልግሻል፣ ከጎንሽ ይሁን እያልሻት ነው። እና ጤንነትሽ እንዴት ነው ሂክማዬ? ነው ወይስ ፉፉን ትፈልጊዋለሽ ልበል? መቼም እንደው ዘንድሮ እኮ ሴት አይታመንም፣ የዘንድሮ ሴት አይታመንም። እኔ አየን እኮ በነ ማን ነው የሚባሉት እነ ማሪማ እነ ሶፊ፣ በእነ ሶፊ የሶፊ ጓደኛውን ማን ነው የምትባለው ከጎኗ ባብራ ስትበላ ስትጠጣ ይኖረች ቶፊክን ቀማቻት። ስለዚህ ሴት አይታመንም፣ በአሁኑ ሰዓት ሴት አይታመንም። ቤተሰብ የእኔ ምርጦች ተጠንቀቁ፣ ሴት ጓደኛ አትመኑ። እኔም ያው ነኝ ለነገሩ አትመኑ ላለሁ እንጂ እኔም ያው ነኝ። እውነት ነው የምላችሁ እኔ አምናለሁ ሰው እና የእሷ ግን አነጋገር የሂክማ አነጋገር ግን በጣም እየገረመኝ ነው። ተረጂው፣ ተቀበዩ፣ በዚህ ሰዓት ሰው ያስፈልግሻል፣ እሱም ደግሞ በዚህ ሰዓት ከጎኗ መሆን እፈልጋለሁ ብሏል። ቅብር ጥሶ ቅብር ጥሶ ትላለች እንዴ ነው ወይስ prank ልታደርጊያት ፈልገሽ ነው? ምንድን ነው ሂክማዬ? የሂክማ ነገር ይጠራልኝ ቤተሰብ፣ ሳለፈልፍ ሳልዘባርቅ ይጠራልኝ። Comment ላይ እስኪ ያስቀምጡልኝ ሂክማ ምን አስባ ነው? ሲቀጥል ይሄ ደግሞ ጅላንፎ የሆነ ልጅ እንደ በቃ እወድሻለሁ፣ አፈቅርሻለሁ ምናምን ምናምን ቅብር ጥሶ እንዴ! አንተ ፍቅረኛ እያላት ነው እንዴ የምታፈቅራት? ምን ሆኖ ነው ሰውየው ግን? ምን አይነት ጅላንፎ ነው በጌታ ሰው ግን ያመዋል እንዴ! በቃ አንድ ሰው ፍቅረኛ እያለው እያወቀ እንዴት ነው ሄዶ የሚወደው የሚያፈቅረው? ሁ እና ደግሞ ማሞ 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 ፉፉ ፉፉዬ ማለት ነው። እኔ ያንቺን ልጅ አላሳድግም ምናምን ላልከው ነገር ደግሞ እኔ ያንቺን ልጅ አላሳድግም ብለህ ጥልሃት ነው የሄድከው። ብዙ ብዙ ነገር እያልካት ነው፣ ቅስሟን እየሰበርካት ነው የምትገኘው። እና ቢኒያም ማለት ነው የልጁ አባት ቢኒያም ያጎቴ ልጅ ማለት ነው። አይደለም ቢኒያም ለአንድ ልጅ ለራሱ ልጅ ቀርቶ አምስት ስድስት ልጅ የማሳደግ አቅም አለው። አትጨነቅ አትጨነቅ ፉፉዬ። እድ ሲቀጥል ማለት ነው እኛ ልጃችን በእንጀራ አባት አያድግም፣ በእንጀራ አባት አያድግም። አንተ ከፍቅር ጋር ጥሩ life እንድታሳልፍ ነው የምንፈልገው።
ጥሩ life እንድታሳልፍ፣ ደስ የሚል ህይወት። ምክንያቱም አንዳንድ የእንጀራ አባቶችና የእንጀራ እናቶች ከሌላ ሚስት ከተወለደ ወይንም ከሌላ ባል ከተወለደ አይፈልጉም። ልጁን ይበድላሉ ምናምን ብቻ ይነጫነጫሉ። ቅብር ጥሶ እና እኛ አንፈልግም ፉፉ ላሳድግ እንኳስ ብትል ማለት ነው እኛ ልጃችንን አንሰጥም አሳልፈን። እኛ የት ሄደን፣ እኛ የት ሄደን፣ አባቱ የት ሄደ ነው አንተን የምታሳድገው? ሌላ ምክንያት ካለ ምናልባት ፍቅርን ልትርቃት አስበህ ከሆነ በዚህ ምክንያት አድርገህ okay፣ ግልጽ አድርገህ ተናገር። ከዛ በተረፈ ግን ልጁን ምክንያት አድርገህ ፈጽሞ ጥላት ልትሄድ አትችልም። እና የልጁ ጉዳይ አሳስብህ፣ ተመለስ። ፍቅር ግን በሰላም ይዘህ ኑር ማለት ነው። እና ስለ ልጁ ምናምን አታስብ፣ ጣጣ የለውም። እንዴ እኛ እኮ በጎን እኮ ብዙ ነገር እያደረግን ነው። ኧረ ረሳኸው እንደ አንተ ነው ወይስ ፍቅር አትነግርህም? ፍቅርዬ ንገሪው እንጂ ቆይ ሰሞኑን ይመጣላችኋል፣ አዳዲስ ነገር ይነገራችኋል በደንብ ማለት ነው። እና ለማንኛውም እኔ እንድትለያዩ አልፈልግም። አንድ ላይ ሆናችሁ እንደ ድሮው እንድትቀጥሉ ነው የምፈልገው። ፍቅርና ፉፉዬ በመሀላችሁ ሴጣን አይግባ። ነገ ጠዋት አንዱ መቶ የልጅ አባት ነኝ ብሎ ሊዘባርቅ ይችላል። ስለዚህ መጠንቀቅ አለባችሁ። ይኸው ዛሬ አንዱ ሲንከረፈፍ መጥቶ የፍቅር ፍቅረኛ ነኝ አለ፣ አፍቅሬሻለሁ፣ ወድጄሻለሁ፣ ተረጅኝ ቅብርጥሶ እንዴ ዋይ ምንድን ነው እንደዚህ አይነት ነገር? እና ፍቅርዬ ደግሞ ቆፍጠን በይ፣ ቆፍጠን በይ። ፍቅር ራሱ ማን ነው ፉፉ ራሱ ምናምን የሚል ከሆነ ማለት ነው የራሱ ጉዳይ ነው። እንዴ አንቺ እኮ ብዙ ነገር የሚጠበቅብሽ ልጅ ነሽ። በዛ ላይ ደግሞ ልጅ ማለት የእግዚአብሔር ጸጋ ነው። እንዴ በአሁን ሰዓት እኮ ልጅን ማለት ነው ለምናችሁ አታገኙ፣ ብር ከፍላችሁ አታገኙ፣ ከላይ ሲሰጣችሁ ከላይ ሲሰጣችሁ ነው። እና ፍቅርዬ በልጅሽ ኮራ ልትይ ትችያለሽ፣ ይገባሻል። ኮራ በይ። ወንድ መጣ ሄደ ቀረ ምናምን የራሱ ጉዳይ ነው፣ የራሱ ጉዳይ ነው። እውነት ልጅ ያላችሁ ሰዎች ማለት ነው በቃ focus ማድረግ ያለባችሁ ልጃችሁ ላይ። ሌላ ትዳር ካማራችሁ ከሆነ ትቀጥላላችሁ፣ ካልሆነ የራሱ ጉዳይ ነው። በተለይ ደግሞ በልጃችሁ የሚመጣ ከሆነ ማለት ነው እዛው ደቼ ይብላ ደቼ ይብላ። ልጅሽን ወዶ አንቺን ወዶ ቤተሰብሽን ወዶ ከነ ምንሽ ከነ ምናምንሽ የሚቀበልሽን ሰው ብቻ ነው መውደድ ያለብሽ እንጂ አንቺን ወዶ ቤተሰብሽን የሚጠላ፣ አንቺን ወዶ ማንነትሽን የሚጠላ፣ ምናምንሽን የሚጠላ ሰው ፈጽሞ አይሆንሽም። ቁም ነገር ፈጽሞ አይሆንሽም። ይሄንን ሰው ወደዛ ማባረር ነው ያለብሽ እና እንደዛ ነው። ሲቀጥል ፉፉዬ ደግሞ እንደዛ አይነት ሰው አይመስለኝም። ያው ስሜታዊ ስለሆነ ነው። ፉፉዬ ደግሞ ወደ ራስ ተመለስ፣ አስብበት። እንደውም ፈጣሪህን አመስግነህ ፈጣሪህን አመስግነህ ነው ከፍቅርዬ ጋር መቀጠል ያለብህ። መታደል እኮ ነው፣ መታደል ነው እንዴ! እንደውም በቃ እድለኛ ነን፣ እንኳንም ወለድሽ እንኳንም ልጅ ኖረሽ ብለህ በዚህ ሰዓት ከጎኗ መሆን ነበረብህ፣ ከጎኗ። ምክንያቱም ብዙ ሰው እየቀጠቀጣት ነው፣ ብዙ ሰው ሊጥላት እያሰበ ነው። እና አንተ ከጎኗ መሆን ያለብህ ሰዓት ነው እና አስብበት በደንብ ማለት ነው። ቆመህ ከዛ በኋላ የሚያምር ህይወት ትኖራላችሁ ማለት ነው። የልጁ ነገር አያሳስብህ። ልጁ ከኛ አይወጣም አይወጣም። እኔ ራሴ አሳድገዋለሁ፣ እኔ ራሴ አሳድገዋለሁ። ሌላ ማንም ሰው አያስፈልገንም ማለት ነው እና አያሳስብህም። አንተ ደግሞ ስትንከረፈፍ የመጣ ፍቅር ይዞኛል ያልክ ሰውዬ ተነስተህ ወደዛ ሄድ፣ ወደ መጣበት ተመለስ። እሺ፣ ወደ መጣበት ተመለስ። የምን ፍቅር ይዞኛል የምን እንትን ምናምን ነው እንዴ? ሆ ሰው ግን ጤነኛ አይደለም። ቤተሰብ ጤነኛ እኮ አይደለም። ሰው ሁሉ ታሟል። ሰው ሁሉ ታሟል። በእርግጥ ያው የኑሮ ውድነቱም አለ አንዳንድ ነገር አንድ አለማበዳቸው ራሱ ነው ይገርመኛል። አለማበዳቸው ራሱ የእግዚአብሔር ቸርነት ሆኖ ነው እንጂ ጊዜው ያሳብዳል፣ ጊዜው ያስጨልላል፣ ያስጨልላል። እና ይሄም አላዛር ራሱ በጣም ተጨንቋል፣ በጣም ተጠቧል። ሄለን ልጅ አላት እየተባለ ነው። ቢኖራትስ ምንድን ነው ችግሩ ምናምን። እኔ የሄለን ልጅስ ማን የማን ነው? የሄለን ልጅ የማን ልጅ ነው እናንተ? የማርክ ነው ወይስ ከማርክ በፊት ነው የተወለደው? እስኪ ንገሩኝ። ልጅ አላት የምትሉ ሰዎች እስኪ ተናገሩ። የሄለን ልጅ ከየት የመጣ ነው? ከየት የወረደ ነው? ከየት ወዴት የሄደ ነው? መቼ የተረገዘ ነው? እኛ እንግዲህ ሄለን ካየናት ጀምሮ አንድ ቀን እንኳስ ሆዷ እንኳስ ሞላ ብሎ እንኳስ አያውቅም። እኔ እንደውም ብዙ ጊዜ ሄለንዬ ምንድነው ምግብ አትበላም እንዴ ነው የምለው እና አንዳንዴ የሰው ልጅ ለመጣል የምንሄድበት መንገድ ብናቆመው ጥሩ ነው ብዬ ነው የማስበው። የእውነት ነው የምላችሁ በጣም የሚያስጠላ ነገር እያየን ነው። ከእንደዚህ አይነት ነገር ብትቆጠቡ አሪፍ ነው። ፍቅርንም እንደዚህ እንድትናገር ያደረግናት እኛ ራሳችንን ጨቅጭቀን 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 ምናምን በቃ የሆነ የሰው ልጅ እንዴት ነው ቶሎ እንዲሰበር፣ ቶሎ ቅስሙ በቃ እንትን እንዲል፣ ወደ ሚዲያ እንዳይመጣ የምናደርግ ሰዎች አለን። እና እናንተ ደግሞ በጣም ጠንካራ ሆናችሁ፣ የእውነት ነው የምላችሁ፣ በጣም ጠንካራ ሆናችሁ ማሳየት አለባችሁ። እና ሄሉ በምትሰራው ስራ አንዳንድ ስራዎች ላይ ያልተመቻችሁ ካለ በዛ አስተያየት መስጠት ነው እንጂ ያልተፈጠረ ነገር ተፈጥሯል ብላችሁ አስባችሁ ምናምን የሰው ልጅ ለማጥፋት የምትሞክሩ ሰዎች ግን ከእንደዚህ አይነት ነገር ብትቆጠቡ አሪፍ ነው ብዬ አስባለሁ። እህታችሁ ናት። ምን አደረገቻችሁ? ምንም አላደረገቻችሁም። እና ዛሬ ከማርክ ጋር ብትጣላ ነገ ጠዋት ከማርክ ጋር ልትገጠም ትችላለች፣ ሊታረቁ ይችላሉ። እና እኛ ግን አንዳንድ ጊዜ የምናሽቃብጥ ሰዎች አለን። እና እባካችሁ እባካችሁ ሴት ነን። ሴት ልጅ መቼም የሆነ ነገር ሲደርስባት ያማል፣ እውነት ይከፋል። ስለዚህ ያ ያን ነገር አስቡ ነው የምላችሁ። በተረፈ አላዛርዬ ደግሞ ሰብሰብ አድርገህ ብትይዝልን ምከራት ምናምን አላደለ። አንተ አንደኛ በሰል ያልክ ነክ፣ በጣም በሳል ሰው ነክ ሳይክ እና ከጎኗ ሁን። አንተ ደግሞ እውነት ትክክለኛ ፍቅረኛዋ ራሱ ብትሆን፣ ፍቅረኛ ከሌለክ በጣም ደስ ይለኛል። እኔ በበኩሌ ማለት ነው። አላዛር በጣም ምርጥ ልጅ ነው፣ የዋህ ልጅ ነው፣ ስርዓት ያለው ልጅ ነው፣ አርቆ የሚያስብ ልጅ ነው እና ከሄሉዬ ጎን ሆነክ እስከ መጨረሻው አለሁሽ ብትላት አሪፍ ነው ብዬ አስባለሁ። ሄልዬ ደግሞ በሆነው ባልሆነው አትናደጂ፣ ጠንካራ ሴት ሁኚ። በቃ በጣም ጠንካራ ሆነሽ ሊጥሉሽ የተነሱትን ሰዎች አንቺ ቆመሽ ማሳየት አለብሽ ማለት ነው። በቃ እንደዚህ ነው በቃ ሴት ማለት። እና እኛ ስንቱ በቃ ቅስማችንን ሊሰብረን ምን ሊለን ምን ሊለን ተነስቶ ነበር። እና እኔ በበኩሌ ማለት ነው ልንገራችሁማ፣ የሰው ልጅ እንደዚህ ሲያወራ ሁሌም ደስተኛ ነው የሚመስላችሁ አይደለም? ሁሌም እኔ አሁን ብዙ ጊዜ እንደዚህ ስስቅ ስጫወት ምናምን ነው የምታዩት እንጂ ሳዝን አይታችሁኝ አታውቁም። አላዝንም ማለት አይደለም፣ አዝናለው፣ ይከፋኛል። ግን እዚህ ጋር መጥቼ አልናገርም፣ አለቅሳለሁ። አልቅሼ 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 ማለት ነው እንባዬን ጥርግርግርግ አድርጌ እመጣና እጫወታለሁ፣ እመጣና እጫወታለሁ። ከዛ ደግሞ ከዚህ ስወጣ ደግሞ ትዝ ሲለኝ የሆነ ነገር አለቅሳለሁ። ይሄ ነው የኔ ስራ። እና ሰው ማለት ነው የፈለገ ነገር ሀብታም ብትሆኑ፣ የፈለገ ነገር ከስራችሁ ከጎናችሁ ሰው ቢኖራችሁ ማለት ነው አይከፋንም፣ አናዝንም ማለት አይቻልም። እውነት ነው የምላችሁ፣ ሰው እስከሆናችሁ ድረስ የሆነ ነገር ይጎላችኋል። የሆነ ነገር በቃ የሆነ ውስጣችሁን የሚነካ ነገር ይኖራል እና ብቻ ብዙ ነገር አለ። የእውነት ነው የምላችሁ፣ ግን ተስፋ መቁረጥ የለብንም። በጣም ጠንካራ ጎበዝ መሆን አለብን ብዬ ነው የማስበው። እና ሄሉም ፍቅርም ሁላችሁም በአጠቃላይ ሁላችሁም በጣም ጠንካራና ጎበዝ መሆን አለባችሁ። እውነት ነው የምላችሁ እና እንደዛ ነው እላችኋለሁ የኔ ምርጦች፣ የኔ ምርጣ ምርጦች። ለማንኛውም የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ።